ኢትዮጵያ ባላት የአጭር ጊዜ የስርዓተ መንግስት ልምምድ የመከላከያ ሰራዊቱ የኢትዮጵያ ፖለቲካ ትርክት ማዕከል ሆኖ መቆየቱን በርካቶች ይረዱታል። ህወሓት መራሹ አስተዳደር ተወግዶ የአብይ አህመድ አስተዳደር በተተካ ማግስት የኢትዮጵያ ሕዝብ ፈጣን ለውጥ እንዲደረግባቸው ከጠየቃቸው ተቋማት ውስጥ መከላከያ፣ ፖሊስና ደህንነት ቀዳሚዎቹ ነበሩ። እነዚህ ተቋማት ለረጅም ጊዜ የመንግስት ወይንም የህዝብ ከመሆን ይልቅ የፓርቲ አሊያም የህወሓት ዙፋን ጠባቂ ሆነው ቆይተዋል። በህዝብ ትግል ወደ ስልጣን የመጣው አዲሱ መንግስትም ታዲያ ቅድሚያ ሰጥቶ ማሻሻያ ካደረገባቸው ተቋሞች መካከል መከላከያና ደህንነቱ መሆኑን በተደጋጋሚ ሲናገር አድምጠነዋል። መከላከያው መለወጡን የሚያስመሰክርበትን እርምጃ እየወሰደ ነው ወይ? መከላከያ እስካሁን ያጋጠሙትን ፈተናዎች እንዴት ተወጣቸው? ህዝባዊነቱን አረጋግጦባቸዋል ወይስ ያው እንደነበረው የአንድ ወገን አገልጋይ ነው ወይ? የሚሉ ጥያቄዎች ግን አሁንም ድረስ ይነሳሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያና የደህንነት አደረጃጀት ህገ መንግስቱ ላይ እንደተቀመጠው ባለፉት አስርተ ዓመታት ህዝቡን ከማገልገል ይልቅ የወገንተኝነት ፖለቲካ ውስጥ እንደነበሩ ሲናገሩ ከሰማናቸው ቆይተናል። ቀጥሎም የእነዚህ ተቋማት አሰላለፍ ከመንግስትና ከስርዓት ጋር የሚቀያየር ሳይሆን ወገንተኝነታቸው ለህዝብና ለሀገር ይሆን ዘንድ ማሻሻያ እንደሚደረግባቸውም ሲናገሩ አድምጠናቸው እናውቃለን። ይህን ተከትሎም የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ጀኔራል ሳሞራ የኑስ በጀኔራል ሰዓረ መኮንን እንዲሁም የቀድሞ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በጀኔራል አደም መሐመድ መተካት ከዓመታት በፊት ሊደረግ የታሰበው ማሻሻያ ጅማሮ ተደርጎ ሊታይ ቻለም። ማሻሻያ ይደረግ ሲባል ከሚነሱ መሰረታዊ ጥያቄዎች መካከል ላለፉት አስርታት ከወገንተኝነት ፖለቲካ የጸዱ አልነበሩም የተባሉት የመከላከያና ደህንነት ተቋማትን ከዚህ መስመር ማውጣት የሚቻለው በምን አይነት ማሻሻያ ነው የሚለው ቀዳሚው ነው። የቀድሞ አየር ኃይል አዛዥ የነበሩት ሜጀር ጄኔራል አበበ ተክለ ሃይማኖት ለቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ መከላከያ ማሻሻያ እንደሚያስፈልገው የሚያትት ደብዳቤ ጽፈው ነበር ይባላል። የኢህአዴግ የመጨረሻ መደበቂያ ነው የሚሉት መከላከያም ሆነ ደህንነቱ ላይ ማሻሻያ ማድረግ እንደሚያስፈልግ በወቅቱ ጥርጥር አልነበረውም። መከላከያ የመጨረሻው የኢህአዴግ ምሽግ ነው፣ ጸረ ህገ መንግስት የሆነ መመሪያም ነበራቸው በማለት አንዳንድ የመከላከያ ባለስልጣናትም ፖለቲካ ውስጥ መግባታቸውንም እኚሁ የቀድሞ አየር ኃይል አዛዥ ይጠቅሳሉ። ማሻሻያው መጀመር ያለበት ለረዥም ዓመታት ያስቆጠረው ምንም እንኳን ጥሩ ነገሮች ቢኖሩትም በርካታ ችግሮች ያሉበት የአገሪቱ የውጭ ግንኙነትና ደህንነት ፖሊሲን ከማሻሻል መሆን እንዳለበትም ያስረዳሉ። በማንኛውም ዘርፍ የሚደረግ ማሻሻያ ቀላል እንዳልሆነ፣ ይበልጥ ደግሞ እንደ መከላከያና ደህንነት ያሉ ተቋማት ማሻሻያቸው ከባድ እንደሚሆን ከማሰብ ጭምር። ሁሌም የለውጥ ሂደት ላይ ለውጥ ደጋፊና ተቃዋሚ እንደሚኖር ሁሉ መከላከያና ደህንነትን በማሻሻል ሂደት ውስጥም በጥላቻና በጸረ ዘረኝነት ለውጥ ኃይሎች ሊኖሩ እንደሚችሉ ይጠበቃል። የቀድሞው የመከላከያ አመራሮች ለዚህ መፍትሄ የሚሉት ለለውጥ ሂደቱ የሚወጡ መመሪያዎችም የሆኑ ሌሎች አቅጣጫዎች ህገ መንግስቱንና ህገ መንግስቱን ብቻ የሚከተሉ መሆናቸውን ማረጋገጥን ነው። ከሁሉም በላይ አጠቃላይ የማሻሻል ሂደቱ በባለሙያ በቂ ጥናት ተደርጎበት የሚገባበት ለውጥንና የአገሪቱን ወቅታዊ እውነታ ያገናዘበ እርምጃ መሆን እንዳለበትም ያሳስባሉ። እንኳን እንደ ኢትዮጵያ ባለ ታዳጊ ሀገር ባደጉ ሀገራትም የመከላከያና የደህንነት ተቋማት ሁሌም ወደ አንድ ወገን የማዘንበል ነገር የሚታይባቸው በመሆኑ የትኛውም አይነት ሪፎርም ቢደረግ እነዚህን ተቋማት ሙሉ በሙሉ ከወገንተኝነት እንደማያጸዳቸውም ያስረዳሉ። ቢሆንም ግን በአገሪቱ የህግ የበላይነትን አረጋግጦ በተቻለ መጠን የተቋማቱ ወገንተኝነት ለህዝብ እንዲሆን ማድረግ የቅድሚያ ቅድሚያ ስራ ነበረም። በመፈንቅለ መንግስት ሙከራ ተወንጅለው በእስር የነበሩትና በይቅርታ የተለቀቁት እንዲሁም ማዕረጋቸው እንዲመለስላቸው ተወስኖላቸው በኋላም በሰኔ 15ቱ የአማራ ክልል ቀውስ ምክንያት ዋና ተዋናይ ተደርገው በሌባና ፖሊስ ሩጫ መሃል የተገደሉት ብርጋዴር ጀኔራል አሳምነው ጽጌ መከላከያን ስለማሻሻል ሲታሰብ ዋናው ችግር በወረቀት ላይ የሰፈረው ነገር ሳይሆን በተግባር የሚታየው ነው ይሉ ነበርም። ለእርሳቸው ይበልጡኑ ተቋማቱን የሚዘውሩት እነማን ናቸው የሚለው ጥያቄ ወሳኝ ነው። እሳቸው እንደሚሉት በወሳኝ ወታደራዊ ተቋማት መዋቅር ላይ የሚቀመጡት ሰዎች በቅርጽ ደረጃ ሕገ መንግስቱን መሰረት አድርጎ የህዝብና የሀገሪቱን ጥቅም ታሳቢ ያደረጉ ቢመስልም የመጡበት የፖለቲካ መስመር ተጽዕኖ ግን በተጨባጭ የሚታይ እንደሆነ ይገልጣሉ። በደህንነት ተቋማት በኩል ያለው ነገርም በዚህ ይለያል ብለው አያምኑም። የማሻሻያው ጅምር ተደርጎ በሚታዩት ሹመቶችም የነበረው ችግር መንጸባረቁን ቀጥሏል የሚል እምነት ነበራቸው ብርጋዴር ጀኔራል አሳምነው ጽጌ። ከዚህና ከተመሳሳይ ሀሳቦች በመነሳት መከላከያውንና ደህንነቱን የማሻሻል እርምጃ እንዳልተጀመረ ጨርሶም እንዳልተሞከረ ያምኑ ነበረ። በሌሎች ሀገራት በመከላከያም ይሁን በደህንነት ሰዎች ሲሾሙ ከብቃትና ለስራ ታማኝ ከመሆን የበለጡ መስፈርቶች እንደሌሉና በኢትዮጵያ ግን ድጋፍ ሰጪው ኃይል ሳይቀር መዋቅሮች ከአንድ ፓርቲ ከህወሓት በወጡ ሰዎች ተሞልተው እንደነበረም ይጠቁማሉ። የአየር ኃይል አዛዥ የነበሩትና ከዓመታት በፊት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ተሹሞ የነበሩት ጀነራል አደም መሐመድን ሹመት እንደማሳያ በመውሰድም እሳቸው ተሾሙ ማለት ተቋሙን ከታች እስከ ላይ ይመሩታል ማለት አይደለም፣ በየደረጃው ያለው መዋቅር የተሞላው በሌላ ኃይልና ፍላጎት ነው ይሉ ነበረ ብርጋዴር ጀነራል አሳምነው ጽጌ። ብርጋዴር ጀነራል አሳምነው እንደሚሉት አማራ ወይም ኦሮሞ ብሎ ሾሞ ከሌላ ብሔር የወጣ መሆኑን ለሕዝብ ለማሳየት መሞከር መሬት ላይ ያለውን እውነታ የመሸፈን ተጽዕኖ ስላለው እርምጃው አደገኛ ነው። ከላይ እስከታች ብቃትን መሰረት አድርጎ ከሁሉም ሕዝቦች የተውጣጣ እኩል ውክልናና ስልጣን የሚሰጥ አካሄድን መከተል ባለው የአገሪቱ ነባራዊ የፖለቲካ ሁኔታ እሳቸው አዋጭ የሚሉት አካሄድ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡና ከህወሓት ጋር ተደርጎ የነበረው ጦርነት ሰፊ ትኩረት ከተሰጠው በኋላ ስማቸው ገኖ ይሰማላቸው ከነበሩ የጦር አለቆች መካከል አንዱ የሆኑት የአሁኑ አምባሳደር ጀኔራል ባጫ ደበሌ ይህን በመከላከያ ውስጥ ተደርጓል የተባለውን ለውጥ አስመልክተው ሲናገሩ እኛ የእናንተ እንጂ የፓርቲ ጠበቆች አይደለንም በማለት ነበረ።
እኛ የኢትዮጵያ ሰራዊትና የእናንተ ዘበኞች እንጂ የማንም የፖለቲካ ፓርቲ ዘበኛና ጠባቂ አለመሆናችንን አረጋግጥላቸዋለሁ። ከዚህም የተነሳ እናንተ እኔን የምታጠናክሩት ዱላችሁን ለማጠናከር ነው። ሌላ ነገር የለውም። በትራችሁን፣ ዘበኛችሁን ካላጠናከራችሁ ደግሞ ሌባ ይገባባችኋል። Literally ይሄ ነው፣ ሌላ ነገር የለውም። ሰራዊቱን አጠናክሩ፣ ዘበኛችሁን አጠናክሩ።
ምን ይሄ ብቻ፣ በአንድ የኪነ ጥበብ መድረክ ላይም ተገኝተው የተቃዋሚ ፓርቲ መሪዎችን የነገ አለቆቻችን እያሉ ሲያሞካሹ ላየና ለሰማ መከላከያው እንዴት አይነት ለውጥ ውስጥ ነው ያለው ብሎ በአግራሞት ብዛት እጁን አፉ ላይ መጫኑ አይቀርም።
እጅግ በጣም አመሰግናለሁኝ። ከበስተጀርባ ያሉት በሙሉ አለቆቼ ናቸው። ማን መቼ ኢትዮጵያን ለመምራት የኢትዮጵያ ሕዝብ ድምጽ ሰጠው የሚል ልዩነት ካልሆነ በስተቀር በሙሉ መሪዎች ናቸውና በእነሱ ፊት ሆኜ በእነሱ አጃቢነት እዚህ መድረክ ላይ ለናንተ ያለኝን ሀሳብ ለማቅረብ ለዚህ ያበቃኝ እግዚአብሔር ይመስገን። ስለጋበዙኝም በጣም አመሰግናለሁ።
ከቅርብ ጊዜ ወዲህ ግን ይህ አይነቱ መተማመን ከብዙዎች ልቦና እየራቀ የመጣ ይመስላል። አሁን መከላከያው ከፖለቲካዊ ጉዳዮች ነፃ ነው ወይ የሚሉ ጥያቄዎች የበረከቱበት ተቋምም ሆኗል። ለዚህ ደግሞ መነሻቸው በየሰፈሩ ያሉ ውጊያዎችን ተቋሙ የያዘበት መንገድ እንደሆነም ይናገራሉ። ከፊልድ ማርሻሉ ጀምሮ እስከ ጀነራል አበባው ድረስ ያሉ የመከላከያ አመራሮች በቴሌቪዥን መስኮት ብቅ ብለው መግለጫ በሰጡ ቁጥር አቃቂር የሚያወጡ፣ መንግስት አዟቸው ነው ብለው የጀርባ ታሪክ የሚፈተፍቱ ሰዎች ከሰሞኑ ደግሞ እድሜ ለሲሳይ አጌና ይሁንና የሳምንት ቀለባቸውን ያገኙ ይመስላል። ፊልድ ማርሻል ብርሃኑ ጁላ ከሲሳይ አጌና ጋር ቀርበው በወቅታዊ ጉዳዮች ላይ በሰጡት ማብራሪያ መሃል የውስጥ ችግራችን ለውጭ አሰፍሳፊዎች በር የሚከፍት አይደለም የሚል ምላሽ በመስጠት ከሰሞኑ ከግብፅና ኤርትራ ጋር ተያይዞ ይነሳ የነበረውን አቧራ ለማስከን ጥረት ሲያደርጉ ታይተዋል።
ብዙ የሚያሰፈስፍ አለ። ውስጥ ያለውም ችግር ግን አሁን ለሌሎች አሰፍሳፊዎች እድል የሚሰጥ አይደለም። እድል የሚሰጥ አይደለም። እኛ በጣም ጥሩ ነው ያለነው። ውስጥም እያስተካከል ነው ያለነው። የከበበን የለም፣ ሊከብ የሚችል አቅም ያለውም የለም።
ጠቅላይ ሚኒስትሩም ቢሆኑ በመከላከያው የውጊያ ልምምዶች ላይ ተገኝቶ ምልከታ ካደረጉ በኋላ የሚናገሩት ይህንኑ ነው። አቅማችን ለሰፈር ተዋጊ ሳይሆን ለሌላ ብርቱ ጠላት የሚመጥን እንጂ የሚል።
አሁን ዛሬ ያየነው የውጊያ ልምምድ ለሰፈር ውጊያ የሚውል አይደለም። ጠንከር ያለ አቅም ነው።
ከሰፈር ያለፈ ነው። እኛ በግልጽ ቋንቋ መናገር የምንፈልገው ኢትዮጵያን አትንኳት። ኢትዮጵያ መልማት መበልጸግ ትፈልጋለች። በግራ በቀኝ ኢትዮጵያን የሚያዳክም ስራ የምትሰሩ ከሆነ በመላ አቅማችን ሕይወታችንን ገብረን ሀገራችንን እንታደጋለን የሚል መልእክት ለሚነካኩን ኃይሎች ለማስተላለፍ፣ በየቀኑ አይናችንን ከምንፈልገው ህልምና ተግባራችን እንድናነሳ የሚሹ ኃይሎች አሉ። በየቀኑ ፍላጎታቸው ኢትዮጵያ እንዳናስቀድም፣ ሰፈር እንድንገባ፣ ትልቁን ያየነውን ነገር እንዳናሳካ፣ የጀመርነውን እንዳንጨርስ፣ ሀገር መጠበቅ መከላከል፣ ውጊያ ማስቀረት የሚችል ኃይል እንዳንገነባ የሚፈልጉ፣ በትናንሽ አጀንዳ ላይ ታጥረን እንድንኖር የሚፈልጉ ኃይሎች አሉ። የጦር መኮንኖች ዋና ተግባር የሚሆነው ጦርነትን የሚያስቀር ኃይል መገንባት ነው። ጦርነት አንፈልግም። ምንፈልገው ሰላም ነው። ሰላም ግን በምኞት አይመጣም፣ በዝግጅት ነው የሚመጣው። Deter የሚያደርግ አቅም በመገንባት ነው የሚመጣው። የእናንተ ስራ በቀጣይነት ኃይል ገንብቶ ጦርነት ማስቀረት፣ የእናንተ ስራ ትልቋን ኢትዮጵያ ማየት፣ የእናንተ ስራ የኢትዮጵያ ብልጽግና የኢትዮጵያ ልማት እንዳይደናቀፍ አስተማማኝ ጥበቃ ማድረግ ነው።
በዚህ መሃል ግን ፊልድ ማርሻሉ ኤርትራ እኛ ላይ ከበባ የምታደርግበት ፖለቲካዊም ኢኮኖሚያዊም ምክንያት የላትም ማለታቸው የሰሞኑን ትኩሳት አቅልሎ ከማየት የመጣ እንዳይሆንባቸውም ተሰግቷል።
ከኤርትራ ጋር ኤርትራ እኛን እንድትከብ የሚያደርግ ፖለቲካዊ ምክንያት፣ ኢኮኖሚያዊ ምክንያት የላትም።
ፊልድ ማርሻል ብርሃኑ ጁላ የአገር ውስጡ ችግር መስመር እየያዘ መምጣቱን ለሌሎች አሰፍሳፊዎችም የማይመች ደረጃ ላይ መሆኑን ቢናገሩም እንደ አቶ ልደቱ ያሉ ፖለቲከኞች ግን መከላከያ የገጠመው ከፋኖ ጋር ብቻ አይደለም፣ ስለሆነም መንግስት የጉልበት እርምጃውን ትቶ ለድርድር በር ይክፈት ሲሉ ይሞግታሉ።
የመንግስት በጣም በተሳሳተ ግምት አማራ ክልል ያለውን የፖለቲካ እንቅስቃሴ በጣም አሳንሶ በማየት በቀላሉ እቆጣጠረዋለሁ፣ አንበረክካቸዋለሁ፣ ይህን ጠመንጃ ያነሱ ኃይሎችን አንበረክካቸዋለሁ፣ በአጭር ጊዜ ልክ አስገባቸዋለሁ ብሎ እንቅስቃሴ ሲጀምር ተቃውመናል። አትችልም። ለምንድን ነው አትችልም ያለው? በሁለት ምክንያት ነው። አንደኛ ይሄ ጉዳይ የፖለቲካ ምክንያት ያለው እንቅስቃሴ ነው። የአማራ ህዝብ እንደ ህዝብ ነው የሸፈተው። እንደ ህዝብ ዝም ብለው ጥቂት ታጣቂ ኃይሎች አይደሉም የሸፈቱት። መሳሪያ ያልታጠቀው የአማራ ህዝብ ልቡ በመንግስት ላይ ሸፍቷል ሸፍቷል። በትክክል መንግስት የሚገልጸው አንድ ነገር አለ። የአማራ ህዝብ ታጣቂ ኃይሎቹን እየደበቃቸው ነው ይላል። አዎ እየደበቃቸው ነው። ለምን ይፈልጋቸዋል? ያምንባቸዋል። ለምን? የእሱን ጥያቄ ነው ይዘው የተነሱት። አንድ ጊዜ ይህን አምነህ ከተቀበልክ በኋላ እንደዚህ አይነቱን ትግል በኃይል ልትጨፈልቀው አትችልም፣ ልታፍነው አትችልም፣ ልታሸንፈው አትችልም። ከመጀመሪያው ጀምሮ ተናግረናል።
የህዝባዊነት ምልክትም ነው ይሄ።
Exactly፣ ከመጀመሪያው ጊዜ ተናግረናል። አንደኛ የፖለቲካ cause ስላለ፣ ሁለተኛ ህዝባዊ ስለሆነ፣ በህዝብ የሚደገፍ ስለሆነ የፈለገ አይነት ድሮን፣ ታንክ፣ አውሮፕላን ብታሰማራ ይሄን ትግል አታሸንፍም። የሚሻለው genuine ወደሆነ፣ ሀቀኛ ወደሆነ የሰላም ድርድር መምጣት ነው ስንለው የነበረው። የሰላም ድርድር አልቀበልም ብሎ ነው ይሄ ሁሉ ጣጣ የተፈጠረው። ስለዚህ መውጫው ምንድን ነው ካልከኝ ሀቀኛ የሆነ የሰላም ድርድር ነው። ይሄ አሁን መንግስት እንደሚቀልደው አይደለም። ኑ እንደራደር፣ ግን ጠመንጃችሁን አስቀምጡ፣ ተሸንፋችሁ እንደራደር እያለ ነው ያለው። የፖለቲካ ስልጣኔን ጥያቄ ውስጥ አታስገቡም እያለ ነው ያለው ብሎ ነገር የለም። ይሄ ችግር የተፈጠረው በፖለቲካ ጥያቄ ነው፣ በስልጣን ጥያቄም ጭምር ነው። ስለዚህ የፖለቲካ ኃይሎች ወደ ድርድር ሲመጡ የፖለቲካ ጥያቄ ማንሳታቸው አይቀሬ ነው። የስልጣን ጥያቄ ማንሳታቸው አይቀሬ ነው። ስለዚህ በሀቅ ይሄን ችግር ለመፍታት የሚፈልግ ከሆነ ይሄ መንግስት በስልጣኑም ጉዳይ መደራደር መቻል አለበት።